በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ስፍራ ይሄንን መንፈሳዊ የቴሌቪዥን መርሃ ግብር የምትከታተሉ ከእግዚአብሔር ከአባታችን ከጌታችንም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ምሕረት ይብዛላችሁ። እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። ዛሬ መደበኛውን የመጽሐፍ ቅዱስ ጥናታችንን እናደርጋለን። በዚህ መደበኛ የመጽሐፍ ቅዱስ ጥናታችን ውስጥ እንደጀመርነው ከዚህም በፊት ባሉት ክፍሎች እንደተከታተላችኋቸው የብሉይ ኪዳን ዳሰሳ በማድረግ ላይ እንገኛለን። በዚህም ደግሞ ከመጽሐፍ ቅዱሳችሁ ጋር እየተግባባችሁ እና መጽሐፍ ቅዱሳችሁን ለማንበብ እየተነሳሳችሁ እንደሆነ ተስፋ እናደርጋለን። በነገሮች ሁሉ የረዳንና ያገዘን የእግዚአብሔር መንፈስ ለዘላለም የተመሰገነ ይሁን። ዛሬም መደበኛውን ፕሮግራማችንን ካለፈው በመቀጠል እንነጋገራለን። እንግዲህ እንደተለመደው ሁሉ ዛሬም አንድ የእግዚአብሔር ቃል ከቅዱስ መጽሐፍ ላይ አንብበን ያንን በመነጋገር ወደ ትምህርታችን ተከታታይ ክፍል እንሻገራለን። የእግዚአብሔር ሰላም ሁላችንንም ይርዳን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 8 እና 9 ላይ ያለው የእግዚአብሔር ቃል እንደዚህ ይነበባል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልህማል ይላል። እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ልጆች፣ የእግዚአብሔርን ቃል የምንማርበት ዋነኛው ምክንያት እግዚአብሔርን ለመታዘዝ እንድንችል ነው። እግዚአብሔርን ስንታዘዝ ደግሞ እንደ ቃሉ ስንኖር በመንገዳችንና በኑሯችን ሁሉ ይከናወንልናል ማለት ነው እና እግዚአብሔር የሚረዳን የሚያከናውንልንም በሌላ አይነት መንገድ ሳይሆን በቃሉ መሰረት እንደ ቃሉ ስንኖር ነው። መከናወን የሁላችንም ናፍቆት ነው። እንዲከናወንልን እንፈልጋለን፣ እንናፍቃለን። እና ግን የእግዚአብሔር ቃል በውስጣችን ሳይኖር ይሄንን ነገር መጠበቅ በፍጹም የማይቻል ነው እና ይሄ የመጽሐፍ ቅዱስ ጥናታችን ወደዚህ እውነት ይመራናል። የእግዚአብሔር ቃል እንድናሰላስለው፣ እንድናነበው፣ በቀንም በሌሊትም እንድንጠብቀው ታዘናል። የመንፈሳዊ ሕይወታችንን ያለ እግዚአብሔር ቃል መምራት እጅግ በጣም አስቸጋሪ ነው። ብዙ ዘመን ብዙ ጊዜ የእግዚአብሔር ቃል በእኛ ውስጥ ካለመኖሩ የተነሳ ሁሉንም ትምህርቶች ልክ ናቸው ስንል ኖረናል እና ሚዛኖቹ ብዙ ስለሆነ አንድ እውነተኛ ሚዛን በማጣታችን የተነሳ ጉልበቶቻችን ለብዙዎች ሲንበረከኩ፣ አንደበቶቻችን ብዙዎችን ሲያወድሱ፣ መንገዳችን ደግሞ እንደ እግዚአብሔር ሳይሆን እንደ ፈቃዳችንና እንደ ባህላችን ደግሞ እንደሰማናቸው ትምህርቶች ሆነው ዘመናት ተቆጥረዋል። እግዚአብሔር ግን በዚህ ሁሉ ምሕረት አድርጎልን እዚህ ደርሰናል። አሁን ግን በመጽሐፍ ቅዱስ እየለካን እንቆርጣለን ማለት ነው። በመጽሐፍ ቅዱስ እያሰመርን ትክክል ያልሆነውን እንቆርጣለን። ለዚህ ነው የእግዚአብሔር ቃል ሚዛናችን እንዲሆን የእግዚአብሔርን ቃል የምናጠናው። እግዚአብሔር ይርዳን። ባለፉት ተከታታይ ትምህርቶቻችን ውስጥ በስድስቱ ክፍሎች ውስጥ ከኦሪት ዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ ያለውን በተከታታይ ስንመለከት ቆይተናል። በዚያን ጊዜ ለማየት እንደሞከርነውም የዚህ መጽሐፍ የተጻፈበትን ዓላማ፣ መጽሐፉም የሚዳስሳቸውን ሐሳቦች በጥቂቱ እየቃኘን ወደ መጽሐፍ ቅዱሳችንን እንድናነበው በሚያነሳሳ መልኩ ዳሰሳ ቅኝት እያደረግን ነው እስካሁን ድረስ የመጣ ነው። አሁንም ያንኑ ነው የምናደርገው። ምናልባት በዚህ ክፍል ውስጥ በኦሪት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እና ደግሞ እስከ ምዕራፍ 11 በመጣንባቸው ሂደቶች ውስጥ እያንዳንዱን ነገር በጥልቀት ገብተን ለመማማር አልሞከርንም። ሁልጊዜም ቢሆን የዚህን ፕሮግራም መሰረታዊ ነገር እንዳንዘነጋው እያደረግን ያለነው ዳሰሳ ነው።
በዳሰሳ ወቅት ደግሞ እያንዳንዱን ነገር በጥልቀት ገብቶ ለማየት አስቸጋሪ ነው። ስለዚህ ዳሰሳ መሆኑን ግንዛቤ ውስጥ ከተን አብረን እንድንከተል ለማሳሰብ ያክል ነው። ባለፈው ክፍለ ጊዜ እንደተነጋገርነውም የብሉይ ኪዳን በስድስት ታሪኮቹ በተፈጸሙበት ዘመናት ከፋፍለን እያየን መተናል። ከነዚህ መካከል የመጀመሪያውን ክፍል ባለፈው አጠናቀናል። ይኸውም ከኦሪት ዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ያለው ቅድመ ዘመነ አበው ብለን የጠራነው ዘመን ነው እና በዚያ ዘመን ያሉትን ክስተቶችን ተመልክተናቸዋል። እነዚህም የፍጥረትን ሁኔታ እና ደግሞ የሰው ልጅን አወዳደቅ እና በኃጢአት ምክንያት የተበላሸውን የሰውን ማንነት፣ ከዚያም አልፈን የሰው ልጆች ኃጢአት እያደገ በመጣ ሰዓት በመጽሐፍ ቅዱስ ውስጥ በጉልህ የምናየውን የኖህን ዘመን ታሪክ፣ እንዲሁም በመጨረሻ በምዕራፍ 11 ላይ ያገኘነውን የባቢሎንን ግንብና ያንንም ተከትሎ በሰው ልጆች ሁሉ ላይ የደረሰውን መበተን ለማየት ሞክረን ነበረ። ይሄ የመጀመሪያው ክፍላችን ነው። ዛሬ ከዚህ ቀጥሎ ያለውንና ሁለተኛውን የብሉይ ኪዳን ክፍል ለማየት እንሞክራለን። ይኸውም ዘመነ አበው ብለን የሰየምነው ነው። ከስድስቱ ብሉይ ኪዳንን ከከፋፈልንባቸው ዘመናት መካከል የምናገኘው ይሄኛው ዋነኛው ነው። ዘመነ አበው ብለን እንጠራዋለን። ይኸውም ከኦሪት ዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ድረስ የምናገኘው አብይ ክፍል ነው። ይሄ ሁለተኛው ክፍል ነው። ዘመነ አበው ብለን ከዚህ ቀን ጀምሮ ከዚህ ክፍል ጀምሮ ወደፊት የምናየው ማለት ነው። እና በዚህ በዘመነ አበው ውስጥም አንኳር አንኳር ታሪኮች አሉ። ባለፉት ቅድመ ዘመነ አበው ብለን ባየናቸው ክፍሎች ውስጥ አራት መሰረታዊ ነገሮችን አይተናል። እንደዚሁም ደግሞ አሁን አራት ክስተቶችን እንመለከታለን። ይኸውም በዘመነ አበው ውስጥ የምናገኛቸውን አበውን ነው ማለት አባቶችን ነው የምናየው ማለት ነው። ይሄ ክፍል ከ12 እስከ 50 ኦሪት ዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ያለውን አራት መሰረታዊ ነገሮችን እናያለን፣ ወይንም አራቱን አባቶች እንመለከታለን። እነዚህም የመጀመሪያውና ዛሬ ትምህርቱን የምንጀምረው የአብርሃምን ታሪክ ነው። ሁለተኛው የይስሐቅ የአብርሃም ልጅ የይስሐቅ ታሪክ ነው። ሶስተኛው ደግሞ የያዕቆብ ታሪክ ሲሆን አራተኛውና የመጨረሻው በእነዚህ ምዕራፎች ውስጥ ተጠቅሶ የሚገኘው የዮሴፍ ታሪክ ነው ማለት ነው። ስለዚህ ከኦሪት ዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ባሉት ክፍሎች ውስጥ የምናገኘው እነዚህን አባቶች ይሆናል። አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍ። ይሄ ዘመነ አበው ብለን ከፍለነዋል። በዘመነ አበው ውስጥ የምናገኛቸው እና ታሪኮቹ መጽሐፍ ቅዱስ ላይ የሚያጠነጥኑባቸው ወሳኝ አባቶች ናቸው ማለት ነው። በሁለቱ ክፍሎች ግን መሸጋገሪያ እንዲሆን አንዳንድ ነገር እየተነጋገርን እንቆያለን። ማለት የመጀመሪያ ቅድመ ዘመነ አበው ብለን ባየነውና ዘመነ አበው ብለን ዛሬ በምንጀምረው ክፍሎች መካከል አንዳንድ መሰረታዊ እውነቶች አሉ። እነዚህም እግዚአብሔር አምላክ በታሪክ ውስጥ በዚህ ቅዱስ መጽሐፍ ውስጥ ያለው ታሪክ እንዴት ሄደ ማለት እንዴት ነው የሄደው እያልን ነው እያየን ያለ ነው። እግዚአብሔር አብርሃምን ከመጥራቱ አስቀድሞ ባለው ዘመን ውስጥ ባሉት 11 ምዕራፎች ውስጥ መጽሐፍ ቅዱስ እግዚአብሔር ሰውን ለማዳን ባደረገው ሂደት ውስጥ ሰው ወደ እግዚአብሔር መመለስ ፈጽሞ ሲያቅተው ተመልክተናል። ከአዳም እስከ አብርሃም ድረስ ባሉት 11 ምዕራፎች ደግሞም ባለፈው ጊዜ እንደተነጋገርነው ቅድመ ዘመነ አበው ብለን ባየነው በዚያ ክፍል ላይ ኃጢአት ከአንዱ ሰው ከአዳም በኋላ ባሉት በትውልዶቹ ሁሉ ላይ እያደገና እየተስፋፋ ከአንድ ግለሰብ ወደ አንድ ቤተሰብ፣ ከአንድ ቤተሰብ ወደ አንድ ማህበረሰብ፣ በቃ ወደ ሰው ልጆች ሁሉ እያደገ እንደመጣ ስናይ ነበር። እና በዚህ ጭልም ባለ ክፉ በሆነ በኃጢአት በተበላሸና በተበከለ ማህበረሰብ ውስጥ አንዳንድ እግዚአብሔርን የፈሩ ሰዎች ግን ተመልክተናል፣ በዚህ ውስጥ ማለት ነው። ይሄም የእግዚአብሔርን ምሕረት በእነዚያ የጨለማ ጊዜያቶች ውስጥ እንኳን እየተገለጠ እንዳለ የሚያሳየን እውነት ነው። የመጀመሪያውን በኦሪት ዘፍጥረት ምዕራፍ 5 ቁጥር 21 ላይ የምናገኘው የሄኖክን ታሪክ ነው። በዚያ ክፍል ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ የሚል ተጽፎ እናገኛለን። በተለይ ክፍሉን እንደምናነበው ምዕራፍ 5 የኦሪት ዘፍጥረት ስለ አዳም የትውልድ መጽሐፍ የሚናገር ነው። የአዳምን የትውልድ መጽሐፍ ሲናገር አዳም ቃየንን ወለደ፣ ቃየንን ይሄን ያህል ዓመት ኖረ፣ ሞተ ነው የሚለው። እና እንደ አንድ መዝሙር አዝማች በተደጋጋሚም እንደሚሰማ ቃል ደግሞ ደግሞ የሚመጣ አንድ ቃል አለ፣ ኖሩ ሞቱ፣ ኖሩ ሞቱ የሚል። እና በዚህ ኖሩ ሞቱ በሚል ምዕራፍ ውስጥ ግን አንድ አስገራሚ ነገር እናያለን። ሄኖክ የሚባል አንድ ሰው አካሄዱን ከእግዚአብሔር ጋር በማድረጉ ምክንያት አልተገኘም፣ እግዚአብሔር ወስዶታል ይላል። እና እግዚአብሔር በዚህም የሕያውነትን ተስፋ ለሰው ልጆች ሲሰጥ እንመለከታለን። በመጀመሪያው ሰው በአቤል ሞት የኃጢአትን ውጤት እውነትነት እንዳረጋገጠ ሁሉ በሄኖክም መወሰድ መሰወር ደግሞ የሕይወትን ተስፋ የሕያውነትን ተስፋ በዚያ በኃጢአት በጨለመ ዘመን ውስጥ መመልከት እንችላለን ማለት ነው። ይሄም ብቻ አይደለም። ቀጥለን በኦሪት ዘፍጥረት ምዕራፍ 6 ላይ ባለፈውም እንደተነጋገርነው ኖህን እንመለከታለን። ኖህ በትውልዱ ጻድቅ ሰው እጅግ መልካም ሰው እንደነበረ ጽፎልናል። በኋላ ከጥፋት ውሃም በኋላ ኖህ የአዳም ልጅ አዳም መሆኑን ያየነው ቢሆንም እንደዚህ አንዳንድ ሰዎችን ስንመለከት ዛሬም የምናገኘውን ሰው እናያለን ማለት ነው፣ አብርሃምን። በእነዚያ ዘመናት ውስጥ ሰዎችን ለማዳን እግዚአብሔር አንድ መስመር ይዘረጋ ግን ነበር። አንድ መስመር ይዘረጋ ነበር እና መጽሐፍ ቅዱስን ስናጠና አሁንም በጥንቃቄ የምንከተለው ይሄን የተዘረጋውን መስመር ነው ማለት ነው። አዳም የመጀመሪያው ልጁ ቃየን ነው። ከቃየል በኋላ አቤል ተወልዷል። ግን ቃየል አቤልን ገድሎታል። ስለዚህ የቃየል ዘር ይሄ ተስፋ የሚመጣበት ዘር ሲሆን አንመለከተውም። ግን በሞተው በአቤል ፈንታ በምዕራፍ 4 ኦሪት ዘፍጥረት ላይ እንደምናነበው ሌላ ዘር ተክቶልኛል ስትል ሔዋን በአቤል ምትክ የወለደችውን ልጅ ሴት ብላ ጠርታዋለች ማለት ነው። እንግዲህ ይሄ መስመር የሴትን ትውልድ ይከተላል። በኋላ ተሻግረን እንደምናገኘው ከጥፋት ውሃ በኋላ ኖህና ቤተሰቦቹ በዚህ እንደገና እግዚአብሔር ሲባርካቸው በእግዚአብሔር በረከት ውስጥ የምናገኘው ሌላው እውነት እግዚአብሔር በሴም ድንኳን ማደሩን እናገኛለን። እግዚአብሔር የሴምን ድንኳን እንደወደደ ከኖህ ሶስት ልጆች መካከል ከካም ከሴምና ከያፌት መካከል ይሄ መስመር በሴም በኩል አድርጎ ይመጣል። እንግዲህ አዳም ከዛ በኋላ ሴት፣ ከዛ በኋላ ኖህ፣ ከዛም በኖህ ዘመን ታውቃላችሁ፣ ባለፈውም አይተናል። በአጠቃላይ የሰው ዘር በሙሉ ጠፍቷል እና በምድር ላይ 8 ነፍሳት ወይንም 8 ሰዎች ብቻ በምድር ላይ ቀርተዋል። ከቀሩት 8 ሰዎች መካከል ደግሞ እግዚአብሔር ሴም የሚባለውን ነገድ የኖህን ልጅ ሴምን ደግሞ ለራሱ ስራ እና እኛን ለማዳን ለመጣበት ይሄም መጽሐፍ ቅዱስ ለተጻፈበት መስመር ሲመርጠው እንመለከታለን። በተለይ የኦሪት ዘፍጥረት ምዕራፍ 11 ቁጥር 10 እስከ 32 ስናነብ የሴም ትውልድ ይህ ነው ብሎ የሴምን ትውልድ መዘርዘር ይቀጥላል እና ቁጥር 27 ላይ ስንደርስ ከሴም ትውልድ መካከል የታራን ትውልድ እንመለከታለን እና በትውልዶች ውስጥ ታራህ የሴም ነገድ ነው፣ ከሴም ትውልድ የመጣ ነው ማለት ነው። እና የሳራ ትውልድ ሲዘረዘር ማነው የታራህ ትውልድ ሲዘረዘር አብርሃም ከታራ የተወለደ የታራህ ልጅ ሆኖ እናገኘዋለን ማለት ነው በዚህ ክፍል ውስጥ። እና ምዕራፍ 12 ላይ ያንን ቅድመ ዘመነ አበውን ጨርሰን ስንሻገር አንድ ሌላ የመጽሐፍ ቅዱስ አንጓ እንመለከታለን። ሁላችንም መጽሐፍ ቅዱስን ለመቃኘት ነው የተቀመጥነውና ቅኝት ስናደርግ መጽሐፍ ቅዱስ አይናችን ወደ ሌላ ምዕራፍ እንዲሻገር ያደርጋል። ይኸውም ኦሪት ዘፍጥረት ምዕራፍ 12 ነው። ይሄ አይነተኛ ምዕራፍ ነው። መጽሐፍ ቅዱስን ስናጠና በጣም ትኩረት የምናደርግበት ምዕራፍ ነው። ከዚህ በኋላ ሐዲስ ኪዳንንም ጨምሮ አጠቃላይ መጽሐፍ ቅዱስ እዚህ ስፍራ ላይ አቅጣጫውን ይቀይራል። እግዚአብሔር በዚህ ክፍል ላይ አንድ ሌላ ልናስተውለው የሚገባውን ነገር ያስተዋውቀናል። እንደውም ከምዕራፍ 12 ጀምሮ በአብርሃም መጠራት ውስጥ የይስሐቅ የያዕቆብን እና የእስራኤልን ሕዝብ ታሪክ ስለምንመለከት ይሄውም የእስራኤል ሕዝብ ታሪክ እስከ ፍጻሜ ዘመን ድረስ የሚቀጥል የእግዚአብሔር እቅድና ዓላማ ስለሆነ እዚህ ዘፍጥረት ምዕራፍ 12 ላይ አንድ ቁልፍ ጉዳይ አለ ማለት ነው። ስለዚህ ቆም እንድንል ያደርገናል። መጽሐፍ ቅዱስ ስናነብ ኦሪት ዘፍጥረት ምዕራፍ 12 እጁን ያሳያል፣ ቁም እዚህ ጋር ይላል፣ ምልክት ያሳያል።
ሌላ ምዕራፍ ነው። አሁን የምናነበው ምዕራፍ 12 ላይ የምናነበው ልክ አንጓ ነው ማለት ነው። ወደ ሌላ ክፍል ሊሻገር ነው። ስለዚህ እኛም አረፍ ብለን ከዚህ ከዘፍጥረት ምዕራፍ 12 በመነሳት ዘመነ አበው ላይ የሚጠቀሱትን አራት አባቶች መሰረት በማድረግ የእግዚአብሔርን ሐሳብ የመጽሐፍ ቅዱስንም ሂደት አብረን መከታተል ይኖርብናል ማለት ነው። ስለዚህ አብርሃም እግዚአብሔር ለራሱ ስራና አገልግሎት ጠርቶታል በዚህ ክፍል ላይ እንደምናስተውለው እና የዚህንም ምክንያት ማስቀመጥ ይኖርብናል። በመጽሐፍ ቅዱስ ውስጥ እግዚአብሔር ከምዕራፍ 1 እስከ 11 ድረስ ስንመጣ ከሕዝቦች ሁሉ ጋር ግንኙነት ያደርጋል። በኖህ ዘመን ከሰዎች ሁሉ ጋር ነው ያንን ግንኙነት ያደረገው። ከእርሱም በፊት እንደዚሁ። በኋላም ደግሞ የኖህ ልጆች በምድር ላይ መብዛት ጀምረው በዘፍጥረት ምዕራፍ 11 ላይ ቋንቋቸውን በመደበላለቅ እና በምድር ሁሉ እስከሚበትናቸው ጊዜ ድረስ ያው ሐሳቡ አልተቋረጠም። አሁን ግን እግዚአብሔር አንድ ሰውን ከሰዎች መካከል መርጦ ከእርሱ ጋር ግንኙነት ያደርጋል። ይሄ በጣም ትኩረት የምናደርግበት ነው ማለት ነው። ምክንያቱም እግዚአብሔር አብርሃምን ይጠራል። ከአብርሃም በኋላ ከልጁ ከይስሐቅ ጋር ኪዳኑን ያቆማል። ከዛም በኋላ ከልጅ ልጁ ከያዕቆብ ጋር እንደገና ሌላ ያንኑ የተስፋ ቃል እያጸና ይሄዳል። በኋላም ከያዕቆብ አብራክ በወጡ በ12ቱ የእስራኤል አለቆች የእስራኤል ነገዶች አማካይነት እስራኤል ከሚባለው ሕዝብ ጋር ግንኙነት ያደርጋል። ይሄ ማለት እግዚአብሔር ከአንድ ግለሰብ ጋር፣ ከዛ ከአንድ ቤተሰብ ጋር፣ ከዛ ከአንድ ነገድ ጋር ግንኙነት አደረገ ማለት ነው። እና ይሄንን እግዚአብሔር ያደረገበት ምክንያት ዓላማ አለው። እግዚአብሔር ከሰዎች ጋር ግንኙነት ለማድረግ ሲፈልግ ይሄ ከአብርሃም ጋር የጀመረው ግንኙነት ምሳሌ ነው ማለት ነው። ዛሬም ቢሆን እግዚአብሔር ከሰዎች ጋር ግንኙነት የሚያደርገው እግዚአብሔር ከአብርሃም ጋር ባደረገው ግንኙነት አይነት ነው። ሰዎች እንደዛ በግላቸው እንዲያገኛቸው እግዚአብሔር ይፈልጋል። አሁን ከእግዚአብሔር ጋር በወኪልነት ግንኙነት የሚያደርግ አንድ ሰው፣ አንድ ቤተሰብ፣ አንድ ሕዝብ አስፈልጓል ማለት ነው። እግዚአብሔር ሰዎች ሁሉ መንገዳቸውን በራሳቸው አድርገዋል እንዳደረጉ አይቷል። ሰዎች ሁሉ በራሳቸው መንገድ ሄደዋል። ሰዎች ሁሉ ኃጢአተኞች ሆነዋል። ይሁን እንጂ በዚያው ልክ ደግሞ ወደ እግዚአብሔር ሊመለሱ አልቻሉም። ስለዚህ እግዚአብሔር አንድን ሰው ደግሞ አብርሃም የተባለውን ሰው ሲጠራ እንመለከተዋለን። በዚህ ክፍል ላይ ታዲያ የምናየው ቁልፍ ነገር እግዚአብሔር ከአብርሃም ጋር ባደረገው ግንኙነት ወደ ሰዎች ሁሉ ለመምጣት እርምጃ ጀምሯል ማለት ነው። የመጀመሪያውን እርምጃ እግዚአብሔር ወደ ሰዎች መጥቷል። እግዚአብሔር ከሰዎች ጋር ግንኙነት ሊያደርግ ጀምሯል። ሲጀምርም በአንድ ሰው ከአብርሃም ጋር ነው ግንኙነት የጀመረው። ይሄ በጣም አስደናቂ ነው። ዓለም በሙሉ በክፉ ተይዟል። ዓለም በሙሉ በኃጢአት ተይዟል። በኃጢአት ምክንያት በጨለማው ገዢ ቁጥጥር ስር ሆኗል። ሰው ከእግዚአብሔር ተለይቷል። አካሄዱን በራሱ አድርጓል። ኃጢአትን እንደ ውሃ የሚጨልጥ ሆኗል። ከዚያ መካከል አንድም ሰው በእግዚአብሔር ፊት ሊቆም የሚችል ወደ እግዚአብሔርም ሊመለስ የሚችል አልነበረም። ይሄንን ያሳየናል በተከታታይ ያሉ 11 ምዕራፎች። አሁን ግን እግዚአብሔር አንድ ሰው ይጠራል። ይኸውም ሰው አብርሃም ይባላል። እና ስለ አብርሃም በመጽሐፍ ቅዱስ እንግዲህ ከዚህ ክፍል ጀምሮ እስከ መጨረሻው ድረስ አዲስ ኪዳንም ዘልቆ ብዙ ነገር እናስተውላለን፣ እናነባለን። እና የአብርሃም መነሻው ኦሪት ዘፍጥረት ምዕራፍ 12 ነው። እንግዲህ የአብርሃምን ታሪክ መጽሐፍ ቅዱስ ላይ በምዕራፍ 11 ቁጥር 27 ጀምሮ ነው የምናገኘው። በዚያ ክፍል ላይ አብርሃም ኡር በሚባል ሀገር ይኖር እንደነበር፣ ቤተሰቦቹም በዚያ ይኖሩ እንደነበር፣ ነገዱም ሴማዊ ደግሞ አባቱም ታራህ እንደሚባል መጽሐፍ ቅዱስ ያስነብበናል። እና በዚያ ክፍል ያ ኡር በተባለው አካባቢ እጅግ ብዙ ጣዖታት የሚመለኩበት እና በዚያም አካባቢ ከነበሩ ከተሞች አንዷ የነበረች የምትታወቅ ከተማ ነች ኡር። እና በዚያም ከፍተኛ ስልጣኔ እንደነበረ ይናገራል። ደግሞ እጅግ በጣም ብዙ ጣዖታት ነበሩ። በተለይ የጨረቃና የፀሐይ ጣዖታት በዚያ ይመለኩ ነበር። እንግዲህ አብርሃም የተባለው ሰው የመነሻ ታሪኩ እንደዚህ ጣዖት ከሚያመልኩ ሰዎች መካከል የነበረ ሰው እንደነበር መጽሐፍ ቅዱስ ይናገራል። በመጽሐፈ ኢያሱ ውስጥ ምዕራፍ 24 ላይ ቁጥር 1 ጀምሮ እንደዚህ የሚል ቃል ተጽፎ እናገኛለን። ኢያሱ የእስራኤልን ነገድ ሁሉ ወደ ሴኬም ሰበሰበ፣ የእስራኤልንም ሽማግሌዎች ሹማምንቶቻቸውንም ጠራ። እነርሱም በእግዚአብሔር ፊት ቆሙ። ኢያሱም ለሕዝቡ ሁሉ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁ አስቀድመው በወንዝ ማዶ ተቀመጡ፣ ሌሎችንም አማልክት አመለኩ። አባቶቻችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ በመራሁት ዘሩንም መራሁት ዘሩንም አበዛሁ ይስሐቅንም ሰጠሁት እያለ ይናገራል። እንግዲህ ኢያሱ በሙሴ አማካኝነት ከግብፅ የወጣውን ሕዝብ እየመራ ለአብርሃም እግዚአብሔር የማለውን የርስት ሀገር የተስፋይቱን ምድር ያወረሰ የእስራኤል መሪ እንደሆነ ሁላችንም እናውቃለን። እና በምድረ በዳ ለተወለደው ለአዲሱ ትውልድ ስለ ሀገሩ እና ስለ ሕዝቡ ታሪካዊ አመጣጥ እያስረዳ ነው። እና አባታችሁን አብርሃምን እግዚአብሔር ከወንዝ ማዶ ሳለ ጠርቼዋለሁ፣ ያም ጣዖት የሚመለክበት ምድር ነበረ ብሎ ይናገራል። እግዚአብሔር አብርሃምን የጠራው በምንም አይነት መንገድ ከሰዎች ስለተለየ አልነበረም። በምዕራፍ 11 በፊት ባየናቸው ዘመናት ሰዎች ሁሉ እንደኖሩት አይነት ኑሮ የሚኖር፣ ይልቁንም ደግሞ አባቱ ታራ በሚኖርበት በኡር ጣዖት በሚመለክበት ቦታ ጣዖታዊ የሆነ ከእግዚአብሔር የተለየ ኃጢአተኛ የሆነ ሰው ነበር። ግን እግዚአብሔር ጠራው። በተደጋጋሚ ኢያሱም ሌሎች የመጽሐፍ ቅዱስ ክፍሎችም በኢሳይያስ መጽሐፍ ውስጥ እግዚአብሔር ለእስራኤል ደጋግሞ የሚላቸው ነገር ይሄንን ነው። ከዚያ ምድር ነው የጠራው፣ ጣዖት ከሚመለክበት ሀገር ነው፣ መጠራቱን እንዳትረሱ እያለ ይነግራቸዋል። ማለት ወደ ወለዳችሁ ወደ አብርሃም፣ ወደ ወለደቻችሁም ወደ ሳራ ተመልከቱ፣ የተፈለጣችሁበትን ድንጋይ ተመልከቱ እያለ ይናገራል። እና የሚናገረው አብርሃም የተጠራው፣ አብርሃም የተለየው ከሰዎች በተሻለ ሁኔታ ውስጥ ተገኝቶ ሳይሆን በእግዚአብሔር ዘላለማዊ እቅድ ውስጥ እና በእግዚአብሔር የመምረጥ አሰራር ውስጥ እግዚአብሔር ስለመረጠው ነው የሚል እናገኛለን። ስለዚህ ዘፍጥረት ምዕራፍ 12 ላይ የአብርሃምን መጠራት ከማየታችን በፊት አብርሃም አባቱ ታራ እንደሚባል ከሴም ነገድ ከሴም ትውልድ ዝርዝር ውስጥ እንደሆነ እና በኡር ሀገር ይኖር እንደነበረ እናያለን። እንግዲህ አብርሃም ከዛ ከኡር ምድር የእግዚአብሔርን ድምፅ ሰምቶ 1000 ኪሎ ሜትሮችን በመጓዝ መጥቶ በካራን ተቀምጧል ማለት ነው። ከነአን ከመግባቱ አስቀድሞ አብርሃም ከኡር ተነስቶ በካራን ተቀመጠ እና 1000 ኪሎ ሜትሮችን ተጓዘ። በዚህ ወቅት ግን አንድ ነገር እናነባለን። ከአብርሃም ጋር አባቱ ታራ ደግሞም የአጎቱ ልጅ የሆነው ሎጥ እና ደግሞ ባለቤቱ ሳራም አብራው ነበረች። እነዚህ ሆነው ሳራና አብርሃም ደግሞም ታራህና ሎጥ በመሆን ያንን ረጅም ኪሎ ሜትሮችን አቋርጠው ወደ ካራን መጥተዋል። በካራንም ተቀምጠዋል። እንደምናነበው በምዕራፍ 11 መዝጊያው ድረስ እንደዚያ ነው የሚለን እና በዚያም ታራህ እንደሞተ መጽሐፍ ቅዱስ ይናገራል ማለት ነው። ከዚህ በኋላ ነው እንግዲህ የእግዚአብሔርን የጥሪ ድምፅ በመስማት ከካራን ተነስቶ ወደ ከነአን የገባው ማለት ነው። እና ወደ ከነአን ከካራን ወደ ከነአን ደግሞ የገቡት ሳራና አብርሃም እና ደግሞ ሎጥ ናቸው ማለት ነው። እነዚህን በኦሪት ዘፍጥረት ምዕራፍ 11 ቁጥር 27 ጀምሮ እስከ 32 ባለው ክፍል ላይ እናነባለን ማለት ነው። እንግዲህ አሁን ዘፍጥረት ምዕራፍ 12ን ስናይ እግዚአብሔር በቀጥታ አብርሃምን ሲጠራው እንመለከታለን። ይህ ክፍል በጣም አስገራሚ ነው እና ዛሬም ከቁጥር 1 እስከ 3 ድረስ ያለውን ተነጋግረን ትምህርታችንን እናበቃለን። መጽሐፍ ቅዱሳችንን ኦሪት ዘፍጥረት ምዕራፍ 12 ላይ እናደርግና እግዚአብሔር አብርሃምን እንደዚህ አለው። እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም ረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ የሚል ቃል ተጽፎ እናገኛለን። ይሄ መጽሐፍ ቅዱስ ላይ እጅግ በጣም እጅግ በጣም ወሳኝ ክፍል ነው። ይሄ እግዚአብሔር አብርሃምን የጠራበት፣ ለአብርሃም የተስፋ ቃልን የሰጠበት፣ አብርሃምም እግዚአብሔርን በእምነት የተከተለበት፣ እግዚአብሔር የተናገረውን የተስፋ ቃል ያመነበት፣ እግዚአብሔር ወደ ሰው የመጣበት፣ ሰውም ለእግዚአብሔር ድምፅ ምላሽ የሰጠበት፣ ሙሉ መጽሐፍ ቅዱስ ትኩረት የሚያደርግበት የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ላይ እግዚአብሔር አብርሃምን እውነት ነው ጠርቶታል በድምፅ።
ሲጠራውም ደግሞ በሚከተሉት 7 በረከቶች ባርኮታል እና እነዚህ የተስፋ ቃላት ናቸው። በመጽሐፍ ቅዱስ ውስጥ ተጽፈው ከምናገኛቸው የተስፋ ቃላት ሁሉ በእጅጉ በልዩነት የምናያቸው ደግሞም ለሁሉም የተስፋ ቃሎች መሰረት የሚሆኑ የተስፋ ቃሎች ናቸው። እነዚህ ቁጥራቸውም 7 ነው። እነዚህንም መመልከት እንችላለን። የመጀመሪያው ታላቅ ሕዝብ አደርግሃለሁ የሚለው ተስፋ ነው። እግዚአብሔር ለአብርሃም ልክ ሲጠራው የሰጠው ተስፋ ታላቅ ሕዝብ አደርግሃለሁ የሚል ነው እና አብርሃም ይሄንን ድምፅ ሰምቶ በእምነት ተንቀሳቀሰ። በቀጣይነት የአብርሃምን ታሪክ በስፋት ስለምንነጋገር በሚቀጥለው ክፍል የአብርሃም የእምነት ጉዞ በእርግጥም የእኛም የእምነት ጉዞ ነው። በእጅጉ ተመሳሳይነት አለው። በሐዲስ ኪዳንም ሐዋርያው ጳውሎስ የአብርሃምን የእምነት ጉዞና አካሄድ እና ደግሞ ከእግዚአብሔር ጋርም የነበረውን ግንኙነት ዛሬም እግዚአብሔር የሚሰራበት መንገድ አድርጎ አቅርቦልናል። እሱን እንመለከታለን። ዛሬ ግን በዚህ ክፍል ላይ እግዚአብሔር አንድ ሰውን ጠርቶ እንደዚህ ነው የሚለው፣ ታላቅ ሕዝብ አደርግሃለሁ ይለዋል። አብርሃም አንድ ሰው ነው፣ ግን እግዚአብሔር ለዚህ ሰው የሚነግረው ነገር ታላቅ ሕዝብ እንደሚያደርገው ነው። ይሄ የተስፋ ቃል ነው እና ተጠርቶም ሲወጣ ከኡር ተነስቶ ወደ ካራን ሲመጣ፣ ከካራን ተነስቶ ከነአን ሲገባ፣ በከነአን በጣም ብዙ የሚኖሩ ሕዝቦች አሉ። እንደውም ወደፊት እንደምናየው ይሄን ሰው ሁላችንም እንደምናውቀው እርሱም ባለቤቱ ሳራም ልጅ ባለመውለድ በመካንነት የእግዚአብሔርን የተስፋ ቃል ሳያዩ ረጅም ዘመን ኖረዋል። ይሄ ማለት ይሄ የተስፋ ቃል ሲመጣለት አብርሃም የ75 ዓመት ሰው ነው። የ75 ዓመት ሰው ነው። ግን በ75 ዓመቱ ይሄን የተስፋ ቃል አመነ ታላቅ ሕዝብ እንደሚሆን። እንደውም እግዚአብሔር ይሄን ታላቅ ሕዝብ እንዴት እንደሚያደርገው ሲያብራራለት በሰማይ እንዳሉ ከዋክብት በባህር ዳርም እንደሚገኙ የአሸዋ ክምሮች ዘርህ እንደዚሁ አይቆጠርም ነው ያለው። አበዛሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህ ይበዛል፣ ታላቅ ሕዝብ ትሆናለህ የሚል ነው የተናገረው። ግን ይሄ ሰው በ75 ዓመቱ ይሄንን ቃል ሰምቶ በእምነት ወጥቷል። ከዚያ ተጉዞ ረጅም መንገድ አቋርጦ እግዚአብሔር ወዳሳየው ምድር መጥቷል። በዚያም ሲኖር ግን በ85 ዓመቱም ልጅ አልነበረውም። ከ10 ዓመት በኋላ በ95 ዓመቱም ልጅ አልነበረውም፣ ባለቤቱም አልወለደችም። በ99 ዓመቱ ድረስ ይሄ ሰው በመካንነት ይሄ የተስፋ ቃል ሳይፈጸምለት ይሄ ሰው ይሄ የተስፋ ቃል ሳይፈጸምለት 99 ዓመት ድረስ መጥቷል። ግን እግዚአብሔር አንድ ሰውን ጠርቶ በዚያ ሰው ውስጥ ታላቅ ሕዝብን እያየ አብርሃምን ጠርቶታል። ይሄ ታላቅ እግዚአብሔር ለሰው የሰጠው የተስፋ ቃል ነበረ ማለት ነው። ለአብርሃም የሰጠው የተስፋ ቃል የመጀመሪያ የተስፋ ቃል ነው፣ ታላቅ ሕዝብ አደርግሃለሁ የሚል። በመሰረቱ ይሄ የተስፋ ቃል ተፈጽሟል። አብርሃም ታላቅ ሕዝብ ሆኗል። በመጨረሻው ይሄንን ታላቅ ሕዝብ ሊያደርገው የሚችለውን ዘር ሰጥቶታል፣ ይስሐቅን። እንደምናውቀው ደግሞ ከዚህ ከአብርሃም ዘር የተገኘው የእስራኤል ማህበረሰብ በአጠቃላይ እግዚአብሔር የተናገረው የተስፋ ቃል በእርግጥ እንደተፈጸመ በእምነት ታዞ የወጣውን አብርሃምን ተከትሎ ይሄ የተስፋ ቃል በአብርሃም ሕይወት ውስጥ እንደተፈጸመ እናረጋግጣለን ማለት ነው። እናረጋግጣለን። ታላቅ ሕዝብ ሆኗል። ሕዝበ እስራኤል ከአብርሃም ጉልበት የወጣ የእግዚአብሔር ሕዝብ ነው። ስለዚህ እውነትም ታላቅ ሕዝብ አድርጎታል ማለት ነው። በሁለተኛ ደረጃ የምናየው የተስፋ ቃል እባርክሃለሁ የሚል ነው። ከሀገርህ ሶስት መሰረታዊ ነገሮች እንዲያደርግ እግዚአብሔር አዞታል። ማለት ይሄን የተስፋ ቃል ሲነግረው እነዚህን ሶስት ነገሮች አድርግ ብሎታል። አንደኛው ከአገርህ፣ ሁለተኛው ከዘመዶችህ፣ ሶስተኛው ከአባትህ ቤት ተለይተህ እኔ ወደማሳይ ምድር ውጣ ብሎታል። አያችሁ፣ እነዚህ ነገሮች አብርሃም ሲወጣ ባዶውን እንደወጣ እናያለን። ሀገሩን፣ የአባቱን ቤት፣ ዘመዶቹን ሁሉ ትቶ ነው የወጣው። ግን አንድ የተስፋ ቃል ደግሞ ይዟል፣ እባርክሃለሁ የሚል። እግዚአብሔር እባርክሃለሁ ሲለው በአብርሃም ምንም አይነት ቅድመ ሁኔታ ላይ የተመሰረተ አልነበረም። ይሄ የእግዚአብሔር የተስፋ ቃል ነው። አብርሃም ካመነ ይሆናል። በአብርሃም እምነት ወደ መሆን ይመጣል።
አብርሃም ከታዘዘ ይሆናል። አብርሃም ለመባረክ ምንም ማድረግ አይጠበቅበትም። እባርክሃለሁ ያለውን እግዚአብሔርን ማመን ይጠበቅበት ነበር። አብርሃም ታላቅ ሕዝብ ለመሆን ምንም አያደርግም። ታላቅ ሕዝብ አደርግሃለሁ ያለውን እግዚአብሔርን ግን ማመን አለበት። አያችሁ፣ እግዚአብሔር የተስፋ ቃል ሰጪ ነው በዚህ ክፍል ውስጥ። አብርሃም ደግሞ የተስፋ ቃሉን አማኝ ነው። ስለ እምነት ስንነጋገር በዚሁ እግረ መንገዳችንን አንድ ነገር እናስቀምጣለን። እምነት በእግዚአብሔር የተስፋ ቃል ላይ የሚመሰረት ነገር ነው። ማለት ምን ማለት ነው? ይሄ ያለ እግዚአብሔር የተስፋ ቃል እምነት የለም። ከሜዳ ተነስቼ አምናለሁ አልልም። የማምነው እግዚአብሔር የተናገረውን ቃል ነው። የማምነው እግዚአብሔር የተናገረውን ያደርጋል ብዬ ነው። ለዚህ አብርሃም ታላቅ የእምነት ምሳሌ ነው። በእግዚአብሔር የተስፋ ቃል ላይ አልተጠራጠረም። እባርክሃለሁ ያለውን ቃል አምኖ ወጥቷል እና መጽሐፉን ስናነብ በዚህ ሂደት ውስጥ አብርሃም እጅግ ተባርኳል። እጅግ ባለጠጋ ነበር። እግዚአብሔር በምድራዊ በረከት አብርሃምን ባርኮታል። ሲወጣ ግን ብቻውን ነበር፣ ባዶውን ነበር። ዘመዶቹን ትቷል፣ ሀገሩን ትቷል፣ የአባቱን ቤት ትቷል። እና አንድ ያመነው ነገር ግን ነበር፣ እግዚአብሔር የተናገረውን የተስፋ ቃል ብቻ አምኖ ወጣ። ስለዚህም ታላቅ ሕዝብ ሆነ። ደግሞም አብርሃም እጅግ ባለጠጋ ሆነ። በታሪኮች ውስጥ ወደፊት እየተከተልን እንደምናየው አብርሃም ታላቅ በረከትን ከእግዚአብሔር ተባርኳል። እግዚአብሔር እባርክሃለሁ ብሎት ሳይባርከው አልቀረም፣ ባርኮታል። እግዚአብሔር ታላቅ ሕዝብ አደርግሃለሁ የሚል የተስፋ ቃል ሰጥቶት ደግሞ የተስፋ ቃሉን ሳይፈጽምለት አልቀረም፣ የተስፋ ቃሉን ፈጽሞለታል። አብርሃም ታላቅ ሕዝብ ሆኗል። ስምህን አከብረዋለሁ ይላል። ሶስተኛው ለአብርሃም የተሰጠው የተስፋ ቃል ነው። ስምህን አከብረዋለሁ የሚል። ታውቃላችሁ፣ በዓለም ላይ እንደ አብርሃም አይነት በጣም ስሙ የሚነሳ ሰው የለም። ይሄ ሰው ለአይሁዶች የስጋ አባት ነው። ለአረቦችም እንደዚሁ የስጋ አባት ነው። በእስማኤል በኩል አባታችን ነው ብለው ይጠሩታል። ደግሞ ለክርስቲያኖች መንፈሳዊ አባት ነው አብርሃም። በተሰጠው የተስፋ ቃል አማካኝነት ለክርስቲያኖችም የመንፈሳዊ አባታቸው ሆኗል። ተመልከቱ፣ ይሄ ሰው ሲወጣ ምንም የሌለው ጣዖት አምላኪ የነበረ እና ፈጽመው ለእግዚአብሔር ከማይታዘዙ ሰዎች መካከል አንዱ የነበረ ነው እና እግዚአብሔር ጠርቶ መርጦት የተስፋ ቃል ይሰጠዋል። ስምህን አከብረዋለሁ የሚል። ምንም ስሙ ሊከብርበት የሚችል ነገር የለውም። ግን እግዚአብሔር ስምህን አከብረዋለሁ አለው። በመጨረሻም ዛሬ ላይ ይሄንን ማረጋገጥ እኛ እንችላለን። አብርሃም ስሙ ከብሯል። በስጋ አባታችን ነው የሚሉት አይሁዶች፣ ደግሞ ከእርሱ በስጋ ተወልደናል የሚሉ በአረብ ምድር የሚኖሩ በሙሉ፣ ይሄም ብቻ አይደለም፣ ደግሞ ክርስቲያኖችም መንፈሳዊ አባታችን ነው ብለን እንጠራዋለን። ስለዚህ እንደ አብርሃም ስሙ በምድር የከበረ የለም። ይሄ ሁሉ ደግሞ የሆነበት ምክንያት ከአብርሃም ዘር የተወለደው እና የአብርሃም የተስፋ ቃሎቹ ሁሉ ቁንጮ፣ ፍጻሜ፣ ማሰሪያ የሆነው ጌታችን ኢየሱስ ክርስቶስ ነው። በዚህ ምክንያት አብርሃም በሁሉም ስፍራ ላይ ስሙ ይነሳል። ይሄም የተስፋ ቃሎቹን ፍጻሜነት ያረጋግጣል ማለት ነው። በዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ባሉ የተስፋ ቃሎች መካከል የምናየው ሌላው አራተኛው ነገር እግዚአብሔር ለበረከት ትሆናለህ ይለዋል። ለበረከት አደርግሃለሁ፣ ለበረከት ትሆናለህ፣ ለበረከት ሁን የሚል ቃል ደግሞ ተጽፎ እናገኛለን። ይሄ እግዚአብሔር ለአብርሃም የሰጠው የተስፋ ቃል ነው። በእርግጥ አብርሃም ለበረከት ሆኗል። አብርሃም ለበረከት ሆኗል። ይሄ መጽሐፍ ቅዱስ ከሱ ጀምሮ ነው የተጻፈው። ጌታችን ኢየሱስ ክርስቶስ በስጋ ከሱ ነገድ ነው የመጣው። በእርሱ በኩል እግዚአብሔር መዳንን ወደ ዓለም አምጥቷል። ከዚህ በላይ ለበረከት መሆን የለም። አብርሃም ለበረከት ሆነ ማለት ነው። እግዚአብሔር የሰጠውን የተስፋ ቃሉን እያንዳንዱን ፈጽሞለታል። እግዚአብሔር ይመስገን። አያችሁ፣ መጽሐፍ ቅዱስ ስናጠና በእግረ መንገዳችንን የምናደርገው ነገር ምዕራፍና ቁጥሩን፣ ደግሞ ጸሐፊውን፣ ደግሞ አጻጻፉን እነዚህን ብቻ እንድናጠና አይደለም።
እምነታችንም በእግዚአብሔር ላይ እንዲሆን፣ እንደ እግዚአብሔር ቃልም እምነታችን እንዲሆን እግረ መንገዳችንን እናውቃለን። ዋናውም ዓላማችን ያ ስለሆነ እግዚአብሔር የተስፋ ቃል የሚሰጥ አምላክ ነው። አያችሁ፣ ደግሞ የተስፋ ቃሉን እግዚአብሔር ይፈጽማል። የተናገረውን እግዚአብሔር ይፈጽማል። እግዚአብሔር ይፈጽመው ዘንድ በቃሉ ይተጋል። አንድን ከጣዖት አምልኮ መካከል የጠራውን ሰው የገባለትን ተስፋ ራሱ እግዚአብሔር ደግሞ ሲፈጽምለት ስናይ ዛሬም በእግዚአብሔር ላይ ያለን እምነት ከፍ ይላል። እግዚአብሔር ቃሉን ይፈጽማል። ሌላው አምስተኛው የተስፋ ቃል የሚባርኩህን እባርካለሁ የሚለው ነው። ይሄን ብሎታል። የሚባርኩህን እባርካለሁ። ይሄ የተስፋ ቃል ነው። አብርሃም የተባረከ ነው። ስለዚህም ይህንን የእሱን ነገድ የሚባርኩ በሙሉ እግዚአብሔር ይባርካቸዋል። በመጽሐፍ ቅዱስ ውስጥ ዛሬም ድረስ እስራኤልን የሚባርኩትን እግዚአብሔር ይባርካል። እስራኤልን የሚባርኩትን እግዚአብሔር ይባርካቸዋል። እግዚአብሔር ይባርካቸዋል። ምክንያቱም የተስፋ ቃሉ ከእግዚአብሔር አፍ የሚወጣው የተስፋ ቃል በእርግጥም የሚፈጸም ስለሆነ ማለት ነው። ይሄን ደግሞ በዘመናት ሁሉ አይተናል። እስራኤል የሚባለው ሕዝብ በመጽሐፍ ቅዱስ ውስጥ በመጣባቸው ባለፈባቸው መንገዶችና ጎዳናዎች ደግሞም ሄዶ በተተከለባቸው በርስቱ ላይ ሲኖር ሳለ የምናስተውለው አንድ ነገር እግዚአብሔር ይሄን ሕዝብ የሚባርኩትን ሰዎች ሁሉ ሲባርክ እናያለን። እንደውም ይሄን ሕዝብ ለመርገም የመጡትን ደግሞ ሲረግም እናያለን። ይሄ ሌላኛው የተስፋ ቃል ነው። ስድስተኛው የሚረግሙንም ረግማለሁ ይላል። የሚረግሙን ረግማለሁ። ይሄ ሌላኛው የተስፋ ቃል ነው። እግዚአብሔር ለአብርሃም የሰጠው የተስፋ ቃል በልጁ በይስሐቅ ደግሞም በያዕቆብ ደግሞም በእስራኤል ሕዝብ በኋላም ደግሞ በጌታችን በኢየሱስ ክርስቶስ አማካኝነት የእግዚአብሔር ሕዝቦች የሆነውን ሁላችንንም የሚመለከት ጉዳይ ነው ማለት ነው። የሚረግመውን ረግማለሁ የሚል ቃል በዚህ ውስጥ እናያለን። ይሄ ታዲያ እንዴት ነው ስንል በመጽሐፍ ቅዱስ ውስጥና በታሪክ ዘመናት ሁሉ ውስጥ አረጋግጠናል ይሄንን እውነት። እስራኤልን የሚረግሙ ተረግመዋል። ምሳሌ ማንሳት እንችላለን። እነ ባቢሎንን ማንሳት እንችላለን። እነ አሶርን ማንሳት እንችላለን። በዚሁ በምርኮና ከምርኮ መልስ ባሉት ዘመናት መካከል እናያለን ስለዚህ ጉዳይ። ይሄን ህዝብ መርገም አይቻልም። የአብርሃም ዘር በአንድ ወቅት በግብፅ በባርነት ቤት ነበሩ እና እግዚአብሔር በጸናች እጅ በተዘረጋችም ክንድ ከባርነት ቤት ተቤዥቶ በንስር ክንፍ እንዳወጣቸው መጽሐፍ ቅዱስ ላይ እናነባለን። በዚህም እግዚአብሔር ለአብርሃም የገባውን ኪዳን ፈጽሟል እና አውጥቷቸው በምድረ በዳ በሚሄዱ ሰዓት በኦሪት ዘኍልቍ መጽሐፍ ምዕራፍ 21፣ 22፣ 23 ላይ እንደምናነበው በአንድ ሰፈር ለማለፍ ጥረት ያደርጋሉ እና በዚያም ባላቅ የተባለ አንድ ሰው ይሄንን ቅዱስ ሕዝብ ይሄን የአብርሃም ዘር ለማሳለፍ ፈቃደኛ ሳይሆን ሲቀርና ይልቁንም ደግሞ የባረከው የሚባረክ የተረገመውም የተረገመ የሚሆንለት አንድ ሰው ይጠራል። በለዓም የሚባል ሰው ያስጠራና ሕዝቡን እንዲረግምለት ያደርጋል። እና በዚያ ክፍል ላይ አስገራሚ ነገር እናያለን። ሕዝቡ በምድረ በዳ በሸለቆ ውስጥ ድንኳኑን ጥሎ ተቀምጧል። የሚያውቀው ነገር የለም። የእግዚአብሔርን መንቀሳቀስ የሚጠብቅ ሕዝብ ነው። ጉዞ በእግዚአብሔር የሚመራ ስለሆነ እግዚአብሔር ሲነሳ ይነሳል፣ እግዚአብሔር ሲቆም ደግሞ ይቆማል። መሪው እግዚአብሔር ነበር እና በዚህ ወቅት ሕዝቡ በድንኳኑ ተደላድሎ ተቀምጧል። በምድረ በዳ ነው። ይሄ ሰው ደግሞ ይሄን ሕዝብ ለማስረገም ባላቅ በለዓምን ጠርቶ በየተራራው መስዋዕት እያሰዋ ሕዝቡን እርገምልኝ ይላል። አስደናቂው ነገር ሕዝቡ ይሄን አያውቅም። እግዚአብሔር ግን ስለ ሕዝቡ ይዋጋ ነበር። አያችሁ፣ ለአብርሃም ቀድሞ ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለውን መሐላ ቅዱሱን ኪዳኑን እያሰበ ነበር። እግዚአብሔር የኪዳን አምላክ ነው። ኪዳኑን ደግሞ ይፈጽማል። ሕዝቡ ባላወቀበት ሁኔታ እግዚአብሔር ግን ስለ ሕዝቡ ሲከራከር ሲሟገት እና መርገማቸውን ወደ በረከት ሲቀይርላቸው እንመለከታለን። በዚያ በለዓም የሚባለው ሰው እስራኤልን ለመርገም በወጣበት ጊዜ አስደናቂ ነገር እናያለን። እርገምልኝ ብሎ ይወስደዋል። ይሄም ሰው ይሄዳል እና ይሄ ህዝብ የተባረከ ህዝብ ነው እና ይሄን ህዝብ መርገም አልችልም እና ግዴለህም እባክህን ሂድና እርገምልኝ ይለዋል ድጋሚ ባላቅ።
በዚያም ስፍራ በሄዱበት እግዚአብሔር ቃልን በዚህ ሰው አፍ ውስጥ ያስቀምጥና እንዲረግም ታዞ የሄደው በለዓም ድጋሚ ደግሞ ሕዝቡን ይመርቃቸው ይባርካቸው ነበር። ትንቢትም ይናገርባቸው ነበር። ታስተውላላችሁ። እግዚአብሔር አሁን እዚህ ውስጥ የምናየው ማንንም አይደለም። የእግዚአብሔር የተስፋ ቃል በዘመናት ሁሉ ውስጥ እንዴት እየተፈጸመ እንደሚመጣ ነው። ወገኖቼ እግዚአብሔር የተናገረውን ይፈጽማል። በመጽሐፍ ቅዱስ ላይም ዛሬ አብርሃምን ታሪክ መጠራት ስናይ እንደው እነዚህ የተስፋ ቃላት ላይ ትኩረት ያደረግኩት ምክንያት ስላለኝ ነው። ሁላችንም በእግዚአብሔር የተስፋ ቃል ላይ እንዳንጠራጠር እግዚአብሔር በዚህ ክፍል ውስጥ ያስተምረናል። እውነትም የተናገረውን ይፈጽማል። እባርክሃለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ እያለ ሊረግሙት የወጡትን ተረግመዋል፣ የባረኩት ደግሞ ተባርከዋል። እግዚአብሔር ይህን ቅዱስ ኪዳን ለዚህ ሕዝብ ለዚህ ዘር በሙሉ ሲፈጽም ነበረ። በክርስቶስ ኢየሱስ ዛሬም ለእኛ እግዚአብሔር ይህን ቃሉን ይፈጽምልናል። የመጨረሻው ደግሞ የምድር ነገዶች ሁሉ ባንተ ይባረካሉ የሚል የዚህ ብሉይ ኪዳን መሰረታዊ ሐሳብን እናገኛለን። በተለይ ከአብርሃም መጠራት ጋር ተያይዞ እግዚአብሔር አብርሃምን በመጥራት መላውን የሰው ዘር የሚባርክበትን መንገድ ለመዘርጋት እንደሆነ አይተናል። እግዚአብሔር ከዓለም ሁሉ ጋር ግንኙነት ለማድረግ ወኪል እንዲሆነው አንድን ሰው መርጧል። በዚያ ሰው አማካኝነት እግዚአብሔር በረከትን ወደ ሰው ልጆች እና ግንኙነቱን ከሰው ልጆች ጋር ለማድረግ ጉዞ ጀምሯል እና በዚህ ጉዞ ውስጥ ከመጡ የተስፋ ቃላት መካከል አንዱ ደግሞ ይሄ ነው፣ የምድር ነገዶች ሁሉ በአንተ ይባረካሉ የሚል። በአብርሃምና በዘሩ ምድር ተባርካለች። ይህንን ደግሞ የምናስተውለው የአብርሃም በረከት በኢየሱስ ክርስቶስ በኩል ስለደረሰልን ስለተፈጸመልንና ስለተባረክንም ጭምር ነው። እና ይሄ የአብርሃም በረከት እና የምድር ነገዶች ሁሉ መባረካቸው በዚህ ውስጥ የመጣው የተስፋ ቃል ፍጻሜ ዛሬ ሁላችንም የምናምነው እና የምናመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አያችሁ፣ ብሉይ ኪዳን የማዘያ ጨርቅ ነው። ብሉይ ኪዳን የማዘያ ጨርቅ ነው። ዳሰሳም ስናደርግ በጣም ትኩረት የምናደርገው ለዚህ ነው። ኢየሱስን ይበልጥ ጌታችንን ይበልጥ ለማወቅ ብለን በዓላማችን ላይ ያስቀምጠናል። እና ብሉይ ኪዳንን ስናነብ ሕፃናት የሚታዘሉበት የማዘያ ጨርቅ ትዝ ይለናል። አንቀልባ የሚባለው የማዘያ ጨርቅ ማለት ነው። እና በዚያ ላይ እናቶች ልጆች የሚያዝሉበት ማለት ነው። ልክ እንዲሁ ብሉይ ኪዳንም ሐዲስ ኪዳንን ያዘለ ነው። እዚያ ውስጥ እናገኘዋለን ይህን እውነት ማለት ነው። እግዚአብሔር አብርሃምን ጠርቶ የተስፋ ቃል ሲሰጠው ተመልከቱ፣ በዚያ ውስጥ የዚህ ተስፋ ፍጻሜ የሆነው ጌታችን ኢየሱስ ክርስቶስን ማየት እንችላለን። ምክንያቱም በሐዲስ ኪዳን ይሄ በጣም የተብራራ ትምህርት ስለሆነ በሚቀጥሉት ክፍሎች ውስጥም ደግሞ በጣም ስለምናይ ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄ በጣም አስደናቂ ነው። የምድር ነገዶች ሁሉ በዚህ በአንዱ ሰው ውስጥ በመጣው በጌታችን በኢየሱስ ክርስቶስ ተባርከዋል፣ ተባርከናል ማለት ነው። ሁላችንም በሰማያዊ ስፍራ በክርስቶስ ኢየሱስ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ እና ይሄ በረከት ወደ ሰው ልጆች የመጣው በተስፋ ቃልነት ያን ጊዜ በአብርሃም በኩል ነው። አብርሃም ሲጠራ እነዚህ ሰባት የተስፋ ቃላት ተሰጥተውታል። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከት ትሆናለህ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህ ደግሞ የተረገሙ ይሆናሉ፣ የምድር ነገዶች ሁሉ በአንተ ይባረካሉ። እነዚህ ሰባት የተስፋ ቃላት እግዚአብሔር ለአብርሃም የሰጠው የተስፋ ቃላት ናቸው። እና እነዚህ የተስፋ ቃላቶች ደግሞ በአብርሃም ነገር ላይ የተመሰረቱ አይደሉም። ማለት አብርሃምን ስናየው በጣዖት አምላኪና በጣዖት ሀገር ይኖር የነበረ እንደ ማንኛውም ከዘፍጥረት 1 እስከ 11 ድረስ ስናነብ እንደመጣ ነው አይነት የሰው ዘር ነው። ግን እግዚአብሔር ለዚህ ሰው ያለምንም ቅድመ ሁኔታ እነዚህን የተስፋ ቃላት ሰጥቶ ጠርቶታል። እና አብርሃምም በእምነት ታዘዘ፣ እርምጃ ወሰደ፣ አመነ፣ ጽድቅም ሆኖ ተቆጠረለት። የአብርሃም መጠራት ከዚህ ይጀምራል። እንግዲህ ዘመነ አበውን ከአብርሃም መጠራት ጀምረን እስከ ኦሪት ዘፍጥረት ምዕራፍ 50 ድረስ ባሉት ምዕራፎች ውስጥ በሚገኙ የአባቶች ታሪክ ውስጥ እያሳደግነው እያዳበርነው እንሄዳለን። መጽሐፍ ቅዱሳችንንም እግረ መንገዳችንን በዚህ አይነት መልኩ እያጠናን ነው ማለት ነው። እግዚአብሔር ይመስገን። ዛሬ እንግዲህ ያየነው በዘፍጥረት ምዕራፍ 1 እስከ 11 በነበረው ክፍል ያለውን ቅድመ ዘመነ አበውን ለመጠቅለል ሞክረናል። በዚያ ጊዜ ውስጥ የታዩ አበይት ክስተቶችን ዳሰን ጨርሰናቸዋል እና ለመሸጋገሪያ እንዲሆነንም የአብርሃምን መጠራት ማነው የአብርሃምን ቤተሰብ ታሪክ ከኦሪት ዘፍጥረት ምዕራፍ 11 ቁጥር 27 ጀምረን የሴምን ትውልድ ፍጻሜ ለማየት ሞክረናል። እዚያ ጋር አብርሃም ተጠርቷል። አብርሃም ከኡር ምድር ወደ ካራን መጥቷል። ከካራን ደግሞ ወደ ከነአን መጥቷል። ከአብርሃም ጋር ሶራና ደግሞ ሎጥ ተከትለውት ወደ ርስት ሀገር የገቡበትን ሁኔታ ለማየት ሞክረናል። መጽሐፍ ቅዱሳችንን እያጠናን ስንሄድ እንግዲህ ምዕራፍ 12 ላይ ደርሰናል ማለት ነው ኦሪት ዘፍጥረት እና እዚህ ጋር ሌላ ምዕራፍ ነው። ይሄውም ከዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ያለው ዘመነ አበው ብለን ሰይመነዋል። እና በዚህ በዘመነ አበው ውስጥ ደግሞ አራት አበይት አባቶችን ለማየት እንሞክራለን። የአባቶች ዘመን ማለት ነው ዘመነ አበው ማለት። በዚህ ዘመን ውስጥ አብርሃም፣ ይስሐቅ፣ ያዕቆብንና ዮሴፍን እናያለን። ዛሬ እንግዲህ በቀጥታ የአብርሃምን መጠራት ጀምረናል ማለት ነው። አብርሃምን እግዚአብሔር ጠራው። ሲጠራው ሰባት የተስፋ ቃላትን ሰጠው። አብርሃምም በእምነት ታዘዘ። ቤተሰቦቹን፣ ሀገሩን፣ ደግሞም የአባቱን ቤት ትቶ እግዚአብሔር የሰጠውን የተስፋ ቃልን በማመን እርምጃ ጀምሯል ማለት ነው። እግዚአብሔር ይመስገን። ከዚህ ቀጥለን ባሉት ጊዜያትም ከአብርሃም መጠራት ጀምሮ ያሉትን በዚህ በዘመነ አበውን የምናገኛቸውን ታሪኮች እያየን ሁለተኛው ክፍላችንን እንቀጥላለን ማለት ነው። በያላችሁበት ቦታ ሆናችሁ ይሄንን የብሉይ ኪዳን ዳሰሳ መጽሐፍ ቅዱስ ጥናት እያደረጋችሁ ያላችሁ ወገኖቻችን ሁላችሁም በሰማነው ቃል እግዚአብሔር እንዲባርከን የእርሱ መልካም ፈቃድ ይሁንልን። እግዚአብሔር መንፈስ ቅዱስ ከዚህ በላይ የእግዚአብሔርን ቃል የምናጠናበትን ትጋት ይጨምርልን። በመግቢያ ላይ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ ያለው እንደተናገርኩኝ የዚህን ሕግ ቃሎች በአእምሯችን እንድናሰላስል፣ እንድናወጣ፣ እንድናወርድ የእግዚአብሔር ቃል ሁልጊዜ አእምሯችን ውስጥ እንዲቀመጥ በጣም አስፈላጊ ነው። እግዚአብሔር ይርዳን። ያለዚያ አይከናወንልንም። የሰው የሕይወቱ መከናወን በእግዚአብሔር ቃል ስለሆነ እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የዛሬ ሳምንት በሰላም ያገናኘን። መልካም ጊዜ።